ሰላም ጤና ይስጥልን። የተከበራችሁ ውድ ኢትዮጵያውያን ሁላችሁም በያላችሁበት ሰላምና ጤና እየተመኘን ለሰዓቱ የተመረጡ አጫጭር መረጃዎችን ይዘን ተመልሰናል። አዘጋጅና አቅራቢ ኤፍሬም ሳሙኤል ነኝ። እስከ ፍጻሜው አብረን እንቆይ። ክቡራን አድማጮች፣ እንደተለመደው ይሄ መረጃ ለፍትህ፣ ለዲሞክራሲ፣ ለእኩልነት ለሚታገሉ ንጹሐን ወገኖቻችን በአጠቃላይ ድምፅ ለመሆን ስለሚረዳ ወዳጆቼ like በማድረግ እንድትጀምሩ ስል በትህትና ለማስታወስ እወዳለሁ። ውድ ኢትዮጵያውያን፣ አሁን ይዤላችሁ የቀረብኩት መረጃ አጫጭር መረጃዎች ናቸው። የመጀመሪያው መረጃ አብይ አህመድና ብርሃኑ ጁላ በአማራ ክልል በተለያዩ ግንባሮች ላይ ዛሬም በርካታ የመከላከያ ዩኒፎርም የለበሰ ሰራዊታቸውን አሰማርተው የአማራ ፋኖችን ለመጨረሻ ጊዜ ለመደምሰስ በርካታ እርምጃዎችን ለመውሰድ መንቀሳቀሳቸው ይፋ ተደርጓል። ግራ የገባው የብልጽግና አገዛዝ በተደጋጋሚ የአማራ ፋኖችን ለመደምሰስ የመጨረሻ እርምጃ እያለ በርካታ ሙከራዎችን እንደሞከረ ይታወቃል። ነገር ግን የአማራ ፋኖ በተለያዩ ግንባሮች ላይ ራሱን እየተከላከለ የመልሶ ማጥቃት በማድረግ የመጡ እርምጃዎችን በአጠቃላይ እያከሸፈ የመጣውን የአብይ አህመድ ወታደሮችን እድለኛውን እየማረከ፣ የሚደመሰሰውን እየደመሰሰ፣ የታጠቀውን የጦር መሳሪያ እየተቀበለ ዛሬም ድረስ እንደቀጠለ ይታወቃል። ዝርዝር መረጃው ወደ እናንተ ከሚደርሱት መረጃዎች መካከል ይገኛል። እስከ ፍጻሜው ከቆያችሁ ታዳምጣላችሁ። መልካም ቆይታም። በጎንደርና በጎጃም የአገዛዙ ጦር የማፍረስ እንቅስቃሴዎች ዛሬም ተጠናክረው እንደቀጠሉ ነው። በጎንደርና በጎጃም አካባቢዎች ከፍተኛ የፋኖ ተጋድሎ የታየባቸው ኦፕሬሽኖችና ውጊያዎች እንዲሁም የአገዛዙን ጦር የማዳከም እንቅስቃሴዎች እየተካሄዱ መሆናቸውን የፋኖ አመራሮች አስረድተዋል። በደቡብ ጎንደር እስቴ ወረዳ መካነ ኢየሱስ ወረዳ በንጹሐን ሙስሊም ወገኖቻችን ላይ በአገዛዙ ጦር የተፈጸመውን ጭፍጨፋ መሰረት በማድረግ የፋኖ ኃይሎችም የምላሽ ዘመቻ መውሰዳቸው ይፋ ተደርጓል። የጉና ክፍለ ጦር ቃል አቀባይ እንደተናገረው የናደው ብርጌድ በአገዛዙ ጦር ሰራዊት ላይ የተሳካ ኦፕሬሽን አካሂዷል። በዚህ ኦፕሬሽን ኢንስፔክተርና ሌሎች የአገዛዙ ፖሊሶችም እርምጃ ተወስዶባቸዋል ሲል የብርጌዱ ዋና ቃል አቀባይ አስረድቷል። በተጨማሪም በዚሁ ቀጠና የመከላከያ አባላት በሌሊት በፋኖ ታፍነዋል። በርካታ ቁጥር ያለው የጦር መሳሪያም ተገኝቷል ሲል ቃል አቀባዩ ዛሬ በሰጠው መግለጫ ይፋ አድርጓል። በተመሳሳይ በምስራቅ ጎጃም አዋበል ወረዳ የነበሩ የአገዛዙ ጦር አባላትም ወደ ፋኖ እየተቀላቀሉ እንደሆነ ተረጋግጧል። ይህም በከፍተኛ ሁኔታ እየተከዳ ላለው ብልጽግና ከፍተኛ ድንጋጤ መሆኑን በአማራ ፋኖ በጎጃም የመብረቁ ብርጌድ ቃል አቀባይ ፋኖ ጌታ እንዳለ ወቅታዊ ጉዳዮችን በተመለከተ በሰጠው ማብራሪያ አረጋግጧል። በርካታ ሚሊሻና የፖሊስ አባላትም ወደ ፋኖ እየገቡ ነው ያለው ቃል አቀባዩ የብልጽግና ጦር ሰራዊትም በየአቅጣጫው እየፈራረሰ ነው ሲል ይፋ አድርጓል። የህዝብ ግንኙነት ኃላፊው አክሎ እንደተናገረው የሚሊሻና የአድማ ብተናው እየፈረሰ መሆኑ ደግሞ መከላከያው ብቻውን እንዲቀር ያደርገዋል ሲል አረጋግጧል። በዚህም ያለ መንገድ መሪ መንቀሳቀስ የማይችለው የመከላከያ ሰራዊቱ እየተበተነ መውጫ መግቢያ እያጣ ነው ሲል በጎጃም ያለውን እንቅስቃሴ በተመለከተ በዚህ መልኩ አስረድቷል። ይህ በእንዲህ እንዳለ በጎጃም በተለያዩ ግንባሮች ላይ ዛሬም ወታደራዊ እንቅስቃሴው ተጠናክሮ እንደቀጠለ የጎጃም አማራ ፋኖ ዛሬ በሰጠው መግለጫ አረጋግጧል። ዛሬ ሰኔ 22 ቀን 2016 ዓ.ም በተደረገው ጠንካራ እንቅስቃሴ የአማራ ክልል ርዕሰ መስተዳደር የአቶ አረጋ ከበደ ወንድም በፋኖ በቁጥጥር ስር እንደገባም ተረጋግጧል። የአብይ አህመድና የአረጋ ከበደ ታጣቂ ኃይሎች ከመራዊ እስከ ጅጋ፣ ከሞጣ እስከ ደብረሲና ንጹሐን ወገኖቻችንን ከመኖሪያ ቤትና ምግብ ቤት እየወጡ በግፍ ገለዋል ሲል የአማራ ፋኖ በጎጃም ቃል አቀባይ ዛሬ በሰጠው ማብራሪያ ይፋ አድርጓል።
በመጨረሻም በደብረ ወርቅ ከተማ በርካታ ወጣቶችን በማስጠቆም ደብዛቸውን እንዲጠፋ ያደረገው የብልጽግና ካድሬና የአማራ ክልል ርዕሰ መስተዳደር የአረጋ ከበደ ወንድም ቹቹ ከበደ በተኩስ ልውውጥ እንደተማረከ የአማራ ፋኖ በጎጃም በዘመነ ካሴ የሚመራው ብርጌድ አረጋግጧል። በእውነቱ የአማራ ክልልን 97%ቱን አገዛዙ ተቆጣጥሬያለሁ በሚለው ክልል በአገዛዙ የክልሉ ፕሬዝዳንት የተባለ ሰው ወንድሙ በፋኖ በቁጥጥር ስር መግባቱ እጅግ በጣም እንደሚያስገርምም የዓይን እማኞች ከቦታው አረጋግጠዋል። አሁን አሁን ተደጋግሞ የሚሰማ አባባል አለ፣ ፋኖ ማርኮ ይለቃል የሚል አባባል። እውነት ነው። በአማራ ክልል ርዕሰ መስተዳደር በአቶ አረጋ ከበደ ከቀየሩን እንለቀዋለን ሲል የጎጃም አማራ ፋኖ አረጋግጧል። ካልሆነ ግን ዛሬ የተማረከውን የአረጋ ከበደ ወንድምን በተመለከተ መልቀቅ የሚለው ነገር የማይታሰብ እንደሆነም የጎጃም አማራ ፋኖ ይፋ አድርጓል። እንደዋዛ ከለቀቅነው የነዛ በርካታ ንጹሃን ወንድሞቻችን ደማቸው ይፋረደናል በማለትም የፋኖ አመራሩ ይፋ አድርጓል። ውድ ኢትዮጵያውያን፣ ወደሚቀጥለው መረጃ ሳልፍ ደግሞ በጎንደር አካባቢ አብይ አህመድና ብርሃኑ ጁላ ዛሬም ያሰማሩት የመከላከያ ዩኒፎርም የለበሰ ጦር ሰራዊታቸው በጎንደር አካባቢ የሚንቀሳቀሱ የአማራ ፋኖችን ለመደምሰስ በጠንካራው መንቀሳቀስ እንደጀመረ ይፋ ተደርጓል። በጎንደር ስማዳ በተባለው አካባቢ ዛሬ አብይ አህመድ ያሰማራው ወታደር ከጎንደር አማራ ፋኖች ጋር ጠንካራ ትንቅንቅ አድርጓል። ሰኔ 21 ቀን 2016 ዓ.ም የአማራ ፋኖ በጎንደር ጉና ክፍለ ጦር ስማዳ ውስጥ የሚንቀሳቀሰው ሀገረ ቢዘን ብርጌድ እየፈራረሰ ያለውን የብርሃኑ ጁላ ጦር ሰራዊት ፊት ለፊት በመግጠም የሚደመሰሰውን እየደመሰሰ፣ እድለኛውን እየማረከ፣ የታጠቀውን የጦር መሳሪያ እየማረከ ይገኛልም ተብሏል። በተጨማሪም ዛሬ ሰኔ 22 ቀን 2016 ዓ.ም በአካባቢው የሚንቀሳቀሰው የጎንደር ፋኖ ከአብይ አህመድ ወታደሮች ጋር በሚያደርገው ጠንካራ ውጊያ ማፈራረሱን ቀጥሎበታል ሲል የእዙ ቃል አቀባይ ይፋ አድርጓል። በተጨማሪም በጀግኖቹ ድንቅ ስራ የተማረኩ የመከላከያ ሰራዊት አባላትም ሀገረ ቢዘን ብርጌድ ሻለቃን የ03 የፋኖ አባላትን ተቀላቅለዋል ሲል ይፋ አድርጓል። የተቀላቀሉትም ሰዴ ሙጃ የተመደበው የመከላከያ ሰራዊት የ92ኛ ክፍለ ጦር አባል የሆኑ 7 አባላት ሲሆኑ 2 ጥቁር ክላሽ፣ 400 የክላሽ ጥይትና 2 የእጅ ቦምቦችን ይዘው ተቀላቅለዋል። ለፋኖ አመራሮች እንደተናገሩትም ሁሉም የመከላከያ ሰራዊት አባላት በቀጣይ ይፈርሳል ማለታቸውን ይፋ አድርገዋል። የጦር መሳሪያን በተመለከተም በመከላከያ ውስጥ ያለውን ሁኔታ በዚህ መልኩ አስረድተዋል። የመከላከያ ሰራዊት አባላት በአጠቃላይ የጦር መሳሪያን በተመለከተ ግዳጅ ካልወጡ በስተቀር እንደማይሰጣቸው አረጋግጠዋል። አሁን የቀረው የብርሃኑ ጁላ ጦር ሰራዊትም ትክክለኛ መከላከያ ሳይሆን በፖለቲካ የተበከለና በብሔር የተከፋፈለ ነው ሲሉ የከዱ የመከላከያ ሰራዊት አባላቱ ዛሬ አጋልጠዋል። በአጠቃላይ የፋኖ ታጣቂዎችን ከተቀላቀሉ የመከላከያ ሰራዊት አባላት መካከል 4ቱ የኦሮሞ ተወላጆችና 3ቱ የደቡብ ተወላጆች እንደሆኑም ይፋ ተደርጓል። በመጨረሻም የፋኖ አመራሩ እንደተናገረው ዛሬ እኛ የስማዳ ሀገረ ቢዘን ብርጌድ ፋኖች የብልጽግናን መዋቅር ሙሉ በሙሉ እያፈረስነው እንገኛለን። አንድ ስንሆን 4 ኪሎ ቅርብ ነው። ድል ለአማራ ፋኖ፣ ድል ለአማራ ሕዝብ። ፋኖ ደጉ አውለው የብርጌዱ ቃል አቀባይ እንደተናገረው። የተከበራችሁ ውድ ኢትዮጵያውያን፣ ለሰዓቱ ያዘጋጀነው አጫጭር መረጃ ይሄን ይመስል ነበር። እንደ ወትሮው ለማስታወስ እንወዳለን፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ፈጣንና ታማኝ መረጃዎችን መከታተል ይችላሉ። አዘጋጅና አቅራቢ ኤፍሬም ሳሙኤል ነበርኩ። በሌላ አጫጭር መረጃዎች እስከምንገናኝ ቸር ያሰማን። ኢትዮጵያ ለዘላለም ትኑር። ዘረኝነት ይውደም።